بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። እሺ፣ እንግዲህ እንደሚታወቀው المختصر في العبادات ከሚለው ኪታባችን የተለያዩ አሕካሞችን፣ በተለይ ኢባዳ ነክ ነገሮችን፣ የአምልኮ ነክ ነገሮችን እየተመለከትን ነው። ከነዚህም ውስጥ በአሁኑ ሰዓት ኢንሻአላህ እየተመለከትን ያለነው ስለ ሰላት ነው። ባለፈው ያው እንግዲህ ስንጀምር ጠሃራን አድርገን፣ ከዛ በኋላ የሰላት ቅድመ ሰላቶችን፣ ከዛ በኋላ ሹሩጦቹን እና የተለያዩ አሕካሞቹን በሙሉ ተመልክተን ሰላትንም ጨርሰን አሁን በዛሬው ዕለት ምን ላይ ነን? ምኑ ጋር ነን ዛሬ? እርግጠኛ ናችሁ? እሺ፣ 152 ማእሙም ከኢማሙ ጋር ስለሚኖሩት ሁኔታዎች ይላል። እነዚህ ሁኔታዎች አራት ሁኔታዎች ናቸው። ማእሙም ማለት ማን ነው? ማእሙም ማለት ማን ነው? ትንሽ ክፈታት አሁን እስቲ፣ እዚህ የተቆራረጠ አስቸግሯል። ማእሙም ማለት ማን ነው? ማንን? ኢማሙን ተከታይ ማለት ነው። እሺ፣ ይሄ ኢማም ተከታይ ሁሉም በአንድ አይነት ሁኔታ ኢማሙን አይከተልም። ልብ ብለን ብንመለከት ሁሉም አንድ አይነት መልክ አይከተልም ኢማሙን። አንዳንዱ ማሻአላህ በትክክል ኢማሙን ይከተላል። አንዳንዱ ኢማሙን ይቀድማል። አንዳንዱ፣ ወአለይኩም ሰላም፣ አንዳንዱ ደግሞ ከኢማሙ ጋር እኩል ይሄዳል። አንዳንዱ ደግሞ ከኢማሙ በጣም ይዘገያል። ግልጽ ነው አይደለም? ስንት አይነት ሆኑ? አሁን እነዚህ አራት አይነት ናቸው። አራት አይነት ተከታዮች አሉ ማለት ነው። እናም እስቲ ከነዚህ ከአራት አይነቶቹ የትኛው ነው ትክክል? መከተል ያለበትስ በምን አይነት ነው? አንደኛው ከተሳሳተ ስህተቱ ምንድን ነው? ሁለተኛው ከተሳሳተ ስህተቱ ምንድን ነው? እንደገና ትክክል የሆነው ለምንድን ነው? የቀደመው እንዴት አድርጎ ነው የቀደመው የሚለውን መመልከት አለብን ማለት ነው። ይሄንን ካየን፣ ይሄንን ካወቅን ትክክለኛውንና ስህተተኛውን በቀላሉ መለየት እንችላለን። ኢንሻአላህ አሁን በዚህ ደርስ አላህ ካለ ብኢዝኒላህ። በጣም ጥሩ፣ ኡሙ አይመን ተከታይ ትክክል፣ ማሻአላህ ከኛ ጋር ነሽ። አላህ ጥሩ፣ አላህ ይጨምርልሽ። እናም ከዋክቢ ሐጂ በጣም ጥሩ። እስቲ አሁን እነዚህ አራቱ ምን ምንድን ናቸው? እንዴት ነው ውስጥ ዝርዝራቸው እንዴት ነው የሚሆነውን ብለን እንመለከታለን። እናም ምን ይላል በገጽ 152 ላይ በአልሙኽተሰር ፊል ዒባዳት ከሚለው ኪታብ ላይ፣ በጣም አስፈላጊ ከሆኑ የጀማዓ ሰላት አሕካሞች አንዱ ማእሙሙ ኢማሙን ሙሉ በሙሉ የመከተል ዋጅብነት ነው። ማእሙም ከኢማም ጋር አራት ሁኔታዎች ይኖሩታል። ኢማሙን መከተል ግዴታ ነው በሰላት ውስጥ። ነቢይ ሰለላሁ ዐለይሂ ወሰለም ኢነማ ጁዒለ ልኢማሙ ሊዩእተመ ቢህ፣ ኢማም የተደረገላችሁ እንድትከተሉት ነው ብለዋል። እሺ፣ አሁን በደንብ እንዲገባን ምሳሌ መስጠት እፈልጋለሁ። ግን እስቲ ሁሉም ሰው ይምጣ፣ ወንድሞቼ ይምጡና በምሳሌ መልክ እንወስደዋለን። በኋላ ላይ በግልጽ እዚህ ጋር በምሳሌ መልክ እንወስደዋለን። ተከታይ ማን ነው? የቀረው ማን ነው? ትክክል እየሰራ ያለው ማን ነው የሚለውን ኢንሻአላህ በምሳሌ እንመለከተዋለን። ለሁሉም ሰው ግልጽ ይሆናል የበለጠ ያን ጊዜ ማለት ነው። እናም አንደኛው ሁኔታ ይልና እሽቅድድም አልሙሳበቃ፣ ከኢማሙ ጋር እሽቅድድም የያዘ። የመጀመሪያው ከኢማሙ ጋር እሽቅድድም የያዘው አይነት ነው። ኢማሙን ይሽቀዳደመዋል። እኔ ቀድም አንተ ትቀድም አይነት። እንደዛ አይነት ሰው የለም አለ የለም? እሺ፣ ካለ ማን ነው ከእናንተ ውስጥ እንደዛ አይነት? የለም። ኢንሻአላህ የለም ከእናንተ መካከል ቢኢዝኒላህ። ኢንሻአላህ እናንተ ትከተላላችሁ በስርዓቱ። እስቲ ይሄ ማለት እሽቅድድም የሚለውን እንመልከተው።
ይህ ማለት ከኢማሙ ቀድሞ ሩኩዕ መውረድ ወይ ደግሞ ሱጁድ መውረድ ወይ ቀድሞ ሩኩዕ ወርዶ ከዚያም ቀና ማለት እና ወዘተ ነው ይላል። ይህ ሐራም ነው። ማእሙም የኢማም ተከታይና ተመሪ ስለሆነ ተከታይና ተመሪ ከአስከታዩና ከመሪው መቅደም የለበትም። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ አህያ ጭንቅላት እንዳይቀየር ወይ ምስሉ የአህያ ምስል እንዳያደርገው አይፈራምን ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። ሐዲሱ ሙተፈቁን ዐለይህ ነው። ኢማሙን በድርጊት የቀደመ ሰው በስራውም ምንም እንደሚፈልግበት እንደማያውቅ አህያ ነው። ምን እንደሚፈለግበት እንደማያውቅ አህያ ነው ይላል። ይህን ያደረገ ሰው ቅጣትን ተገቢው ያደርጋል። ይህንን እያወቀና ሆን ብሎ ካደረገው ሰላቱ ይበላሻል። ሳያውቅ ወይም ረስቶ ካደረገው ግን ሰላቱ አይበላሽም። ይሁን እንጂ እንደገና ተመልሶ ከኢማሙ በኋላ ኢማሙን ተከትሎ ድርጊቱን መድገም ይኖርበታል። ይህንንም ማድረግ እንዳለበት እያወቀና ሆን ብሎ ካላደረገው ሰላቱ ይበላሻል። አሁን ምን ይላል በዚህ በአቡ ሁረይራ ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም ሙተፈቁን ዐለይህ በሆነ ሐዲስ ቡኻሪና ሙስሊም በተስማሙበት ሐዲስ ማለት ነው። አንዳችሁ ከኢማሙ ቀድሞ ጭንቅላቱን ቀና ካደረገ አላህ ጭንቅላቱ ወደ አህያ ጭንቅላት እንዳይቀይር ወይንም ምስሉን የአህያ ምስል እንዳያደርገው አይፈራምን ይላል። አይ በጣም የሚያስፈራ ነገር ነው። ተመልከት፣ አንድ ሰው ቀና ሲል ራሱ የአህያ ራስ ሆኖ ተቀይሮ ቢያገኘው አላህ ነጃ ይበለን። አለ የደረሰ ምሳሌ አለ፣ በሲራ ኪታቦች ውስጥ አለ። ምን ያህል ሐዲሱ ወይ ደግሞ ይሄ ቂሳ ትክክል ምን ያህል እንደሆነ አላውቅም፣ ግን አለ እና ያስፈራል። የነቢይ ሰለላሁ ዐለይሂ ወሰለም ማስፈራሪያ ደግሞ ዝም ብሎ ለማስፈራራት ብቻ አይደለም፣ ሆን ብለ ይህንን ነገር አውቀን እንድንሰራበት የሚያደርጉት ነው ማለት ነው። እናም ይሄ ሐዲስ የሚያሳየን እጅግ በጣም ክፉ ስራ እንደሆነ ነው። ሐራም ነው ተብሏል። በጣም አደገኛ ስራ ነው ከኢማሙ ጋር መሽቀዳደም። እናም ኢማሙን በድርጊት የቀደመ ሰው ስራው ምንም እንደሚፈለግበት እንደማያውቅ አህያ ነው። ነቢይ ሰለላሁ ዐለይሂ ወሰለም ሰሉ ከማ ረአይቱሙኒ ኡሰሊ ብለዋል። እኔ ስሰግድ እንዳያችሁት ስገዱ ብለዋል። እሳቸው በሰገዱት መልኩ ነው የምንሰግደው። ሰሃባ ረዲየላሁ ዐንሁም ነቢይን ሰለላሁ ዐለይሂ ወሰለም ተከትለው ሲሰግዱ በነበረበት መልኩ ነው መስገድ ያለብን። እናም ይህን ያደረገ ሰው ቅጣትን ተገቢው ያደርጋል። ያ ሰው ራሱ በራሱ ላይ ቅጣት ወስኗል እንደማለት ነው። ራሱ በራሱ ላይ ቅጣትን የወሰነ ሰው ነው ማለት ነው። ይህን እያወቀና ሆን ብሎ ካደረገው ሰላቱ ይበላሻል። አንድ ሰው ከኢማሙ ጋር ሆን ብሎ ቢሽቀዳደም፣ ሆን ብሎ ከኢማሙ ቢቀድም፣ ለምሳሌ እንበል ሩኩዕ ላይ ሩኩዕ ውስጥ ሆኖ ሱብሓነ ረቢያል ዐዚም እያሉ እያለ ኢማሙ ልክ እሳቸው ከማለቱ በፊት በትንሽ ሀብታ ቀና ይላል። ሰሚዐ አላሁ ሊመን ሐሚደ እሳቸው ሳይሉ፣ ይሄ ሆን ብሎ ነው ያለው። ስለዚህ ይሄ ቅድም የተባለው ሐዲስ እንዳይደርስበት ይፈራል። ሰላቱም ደግሞ ምን ይሆናል? ሰላቱ ይበላሻል። ሰላቱ ትክክል አይደለም። እናም መጠንቀቅ አስፈላጊ ይሆናል ማለት ነው። ሳያውቅ ወይም ደግሞ ረስቶ ካደረገው ግን ሰላቱ አይበላሽም። ሳያውቅ ወይ ደግሞ ረስቶ ካደረገው ሰላቱ አይበላሽም። ይሁን እንጂ እንደገና ተመልሶ ከኢማሙ በኋላ ኢማሙን ተከትሎ ድርጊቱን መድገም አለበት። ለምሳሌ ሱጁድ ውስጥ ሆነን ማለት ነው። ለምሳሌ ሁለተኛ ጀማዓ ሊሆን ይችላል፣ የመጀመሪያው ጀማዓ ሊሆን ይችላል። አንዳንዴ ለምሳሌ ማይክሮፎን የሌለበት መስጂድ ሊሆን ይችላል፣ በድምጽ ብቻ የሚሰገድበት። ኢማሙ ሱጁድ ውስጥ ናቸው። ሱብሓነ ረቢያል አዕላ እያሉ ነው። አንድ ሰው ከውጭ ይመጣና ይገባና ለሰላት አላሁ አክበር ብሎ ምን ያደርጋል? ሰላት ይቀላቀላል። ማእሙሙ ምን ይሆናል? ኢማሙ አላሁ አክበር ያሉ መስሎት ምን ያደርጋል? ቀና ይላል አይልም? ያጋጥማል። ቀና ይላል። በዚህን ጊዜ ኢማሙን ቀደመው አልቀደመው?
ቀደመው። አሁን በዚህ ጊዜ ምን ማድረግ አለበት? መመለስ አለበት። ወደ ቦታው መመለስ አለበት። ምክንያቱም ተሳስቶ ነው የሰራው፣ ሳያውቀው ነው፣ በስህተት ነው። እናም ተመልሶ ወደ ቦታው ይመለስና ኢማሙን ከዛ በኋላ ይከተለዋል ማለት ነው። ይህንንም ማድረግ እንዳለበት እያወቀና ግን ሆን ብሎ ካላደረገው ሰላቱ ይበላሻል። መመለስ ግዴታው እንደሆነ እያወቀ ያልተመለሰ አሁንም ከሆነ ሰላቱ ምን ይሆናል? ይበላሻል። ሰላቱ ትክክል አይደለም። አቡ ሁረይራ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ኢማም የተደረገው ለመከተል ነው። እሱ ሩኩዕ እስከሚያደርግ ድረስ ሩኩዕ አታድርጉ፣ ሱጁድ እስከሚያደርግ ድረስ ሱጁድ አታድርጉ ብለዋል። አሕመድና አቡ ዳውድ በዘገቡት ሐዲስ። ቅድም እንዳልነው إنما جعل الإمام ليؤتم به፣ ኢማም የተደረገላችሁ ኢማም የተደረገው እንድንከተለው ነው ብለዋል። እሱ ሩኩዕ ሲያደርግ ሩኩዕ አብሮ ከሱ በኋላ ማድረግ፣ እሱ ቀና ሲል ቀና ማለት፣ ሱጁድ ሲያደርግ ሱጁድ ማድረግ ማለት ነው። በተክቢረት ኢልሕራም ኢማሙን ከቀደመው ሰላቱ ከነጭራሹም አይታሰርም ይላል። ይሄ ማለት እንዴት ነው? አሁን ኢቃም ተደረገ፣ ከዛ ሁሉም ሰፍ ቦታውን ያዘ። ኢማሙ ገና አ ሲሉ እሱ ገና አላሁ አክበር ብሏል። ቀድሟል አልቀደም? ኢማሙን ቀድሟል። በዚህን ጊዜ ሰላቱ አስለን አልተጀመረም፣ አልታሰረም። ሰላቱ ትክክል አይደለም። ከዛ በኋላ የሚያመጣው ድርጊት ሁሉ ኢማሙን እንኳን የተከተለ ቢሆን ትክክል አይደለም ሰላቱ። ለምን ቢባል በስርዓቱ ኢማሙን አልተከተለም ከመጀመሪያው ጀምሮ። ስለዚህ ሰላቱ ፉርሽ ይሆናል፣ ውድቅ ይሆናል ማለት ነው። ይሄ የመጀመሪያው አይነት ነው። ይሄ ምን ያደረገ ነው? ኢማሙን ምን ያደረገ ነው? የተሽቀዳደመ ነው። ከኢማሙ ጋር እሽቅድም የያዘ ነው። ሁለተኛው ሁኔታ መከተል አልሙታበዓ፣ ኢማሙን የሚከተል ነው። ሱናው ይህ ነው። ሱናው ይህ ነው። ይህ ማለት ማእሙሙ ወደ አንድ ሩኩን መግባት የሚጀምረው ኢማሙ በዚያ ሩኩን ውስጥ ከገባ በኋላ ነው ማለት ነው። አምር ብን ሁወይሪስ ረዲየላሁ ዐንሁ ባወራው ሐዲስ ሰሓቦች ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ሆነው ነቢዩ ሰለላሁ ዐለይሂ ወሰለም ስጁድ እስከሚወርዱ ድረስ አንድም ሰው ከነሱ ውስጥ ስጁድ ለመውረድ ወገቡን የሚያጎብጥ አልነበረምና እንዳልነበረና እሳቸው ከወረዱ በኋላ እነሱ እንደሚወርዱ ተዘግበዋል። ሙስሊም በዘገቡት ሐዲስ። ይሄ ነው መከተል ማለት። ኢማሙን መከተል ማለት አሁን ባልነው በዚህ መልኩ ነው ማለት ነው። ማለትም አሁን በተወራልን ሐዲስ መሰረት ሰሃባ ረዲየላሁ ዐንሁም ወአርዳሁም በዚህ ሐዲስ በአምር ብን ሑወይሪስ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አክበር ብለው እንግዲህ ከተንቀሳቀሱ በኋላ አላሁ አክበር ይላሉ ወደ ስጁድ ለመውረድ። እሳቸው ስጁድ ወርደው ቦታቸው የስጁድ ቦታ እስከሚደርሱ ድረስ አንዱም አይንቀሳቀስም ከቦታው። ልክ እሳቸው ስጁድ ላይ ከደረሱ በኋላ ተክቢራ ያረጉና እነሱ ይከተሏቸው ነበር ማለት ነው። ይሄም ማለት አሁን አንዳንድ ዑለማዎች አጠር አድርገው ሲያስረዱ ምን ይላሉ? በቃልና በድርጊት ኢማሙን መከተል። በቃል የምንከተለው እንዴት ነው? ኢማሙ ያንን ያለውን ቃል እስኪያበቃ ድረስ እኛ አንለው። ለምሳሌ ተክቢራዎች፣ التكبيرات الانتقالية የሚባሉት የመንቀሻቀሻ ከአንድ ሩክን ወደ አንድ ሩክን የምንቀያየርበት ምኖች ተክቢራዎች። ለምሳሌ ከቆምኩበት ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ ብዬ ቀጥ ብዬ ቆማለሁ ከሩኩዕ ቀና ብዬ። ከዛ በኋላ ወደ ሩኩዕ ወደ ስጁድ ለመውረድ ምን እላለሁ? አላሁ አክበር እላለሁ። ከዛ ስጁድ አረጋለሁ። ከዛም ቀና ለማለት ምን እላለሁ? አላሁ አክበር እላለሁ። እነዚህ የመቀያየራ ከቦታ ወደ ቦታ ከሩኩን ወደ ሩኩን የምንቀያየርበት ተክቢራዎች ይባላል፣ የምንንቀሳቀስበት። እና ምን ይላሉ? እሱ የመጨረሻዋን ፊደል እስኪላት ድረስ አንተን ምንም እንዳትጀምር ማለት ምንም አትልም። አላሁ አክበር የመጨረሻው ፊደል ምንድን ነው? ራ ነው አይደል እንዴ?
አለይኩም ሰላም። እሱ ራን እስከሚል ድረስ እኛ ምንም አንልም። በድርጊት ደግሞ ኢማሙ ወርዶ በግንባሩ መሬት እስከሚነካ ድረስ እኛም አንንቀሳቀስም ማለት ነው። ስለዚህ ኢማሙን መከተል ማለት በዚህ አይነት ሁኔታ ነው። በዚያ ላይ ደግሞ ባለፈው እንደተናገርነው ኢማሙን ሩክኑ ላይ ልደርስበት ይገባኛል። በጣምም አልቆይም፣ እንመጣባቸዋለን። የሚቆዩም አሉ። የሚፈጥን አለ፣ የሚቆይ አለ፣ መካከለኛ አለ፣ ትክክለኛው አለ። እናም ኢማሙን በስርዓቱ መከተል አለብኝ። አንድ በአንድ እርምጃ በእርምጃ መከተል ማለት ምን ማለት ነው? አሁን እገሌ እገሌን ተከትሎ እየሄደ ነው ብንል ከጎኑ እየሄደ ነው ወይስ ከጀርባው እየሄደ ነው? ከጀርባው ነው የሚሄደው። ያን ጊዜ ነው ተከተለ የምንለው። ከጎኑስ ቢሄድ አብሮ ሄደ ነው የምንለው አይደል? አብሮ እየሄደ ነው። ትንሽ ቀደም ቢለውስ ቀደመው እንላለን። እገሌ እገሌን ቀድሞ እየሄደ ነው እንላለን። አሁን በዚህ አይነት ምሳሌ ነው የምንወስደው ማለት ነው። ስለዚህ አሁን ያለንበት ከጀርባው እየተከተለ ነው ወይስ አብሮት እየሄደ ነው? ከኋላው ከጀርባው እየተከተለው ነው። ይሄ ነው መከተል ማለት ማለት ነው። እሺ፣ ይሄ ሁለተኛው ነው። ሶስተኛው እኩል መሄድ፣ አልሙዋፈቃ፣ እኩል መሄድ፣ ከሱ ጋር ተስማምቶ እኩል መሄድ ማለት ነው። ይኸውም በድርጊታዊም ሆነ በቃላዊ ክንውን ከኢማሙ ጋር እኩል መሄድ ነው። ይህ ሁኔታ በተክቢረቱል ኢሕራም ከሆነ ባለማወቅ ቢያደርገው እንኳን ሰላቱ አትታሰርም። ልብ እንበል፣ በጣም አስፈሪ ነገር ነው። ተክቢረቱል ኢሕራም ከሆነ ይላል፣ ሆን ብሎ ካደረገው አለቀ። ይሄ ክርክር የለውም፣ ተበላሸ ሰላት። እሺ አላወቅም፣ ሆን ብሎ አይደለም። በዚህም ጊዜ ምን ይላል? አይታሰርም፣ ሰላት አልጀመረም ማለት ነው። ስለዚህ በተቻለ መጠን ኢማሙን ምን አናረግም፣ አብረነው አንሄድም። ሙዋፈቅ የግዴታ ምን መሆን አለበት? መከተል አለብን ማለት ነው። ስለዚህ ይህን ሁኔታ በተክቢረቱል ኢሕራም ከሆነ ባለማወቅ ቢያደርገው እንኳን ሰላቱ አይትታሰርም። ከዚህ ውጪ ባሉት ድርጊቶች ውስጥ እንደ ሩኩዕ፣ ሱጁድ፣ ቅያም ሙዋፈቃ ከኢማሙ ጋር እኩል መሄድ የተጠላ ነው። ማለትም ደግ ስራ አይደለም ማለት ነው፣ የተጠላ ነው። በሩኩዕ፣ በሱጁድ እና በሌሎች ውስጥ በሚደረጉ አዝካሮች ሙዋፈቃ ካደረገ አይጠላም። በሩኩዕ፣ በሱጁድ እና በሌሎችም ውስጥ በሚደረጉ አዝካሮች ንግግሮች ነው። አሁን ድርጊት አይደለም። አሁን እንበል ስጁድ ውስጥ ነው ያለሁት። ከስጁድ ቀና ምን ብዬ ቀና እላለሁ? አላሁ አክበር ብዬ ቀና አልኩኝ አይደለም? አላሁ አክበር ብሎ ቀና አለ ኢማሙ ማለት። ከዛ በኋላ ማእሙም ምን አደረገ? ተከትሎት አላሁ አክበር ብሎ ቀና አለ። አሁን ኢማሙ ምንድን ነው የሚለው እዚህ ጋር? ረቢ ግፊር ይላል አይደል? ማእሙሙም አብሮት እኩል ቢል ችግር የለውም። ረቢ ግፊር የሚለው ኢማሙ ሲል እኔም እለዋለሁ ብል ችግር የለውም ማለት ነው። በስጁድ፣ በሩኩዕ እና በሌሎችም ቦታ በሚደረጉ አዝካሮች ማለት ነው፣ በሚደረጉ ንግግሮች። በሰላምታ ውስጥ ሙዋፈቃ ካደረገ ይጠላል። አሁን ይሄ ብዙ ጊዜ የምንመለከተው ነው ማለት ነው። በተለይ በአንዳንድ ወንድሞቻችን ላይ በብዙ መስጂዶች ውስጥ የምንመለከት ነው። ኢማሙ አሰላሙ አለይኩም ካለ አሁን ኢማሙ ጀመረ አልጀመረም? ከኔ ጋር ሆኗ ጀምሯል አልጀመረም? ኢማሙ ጀምሯል ማሰላመት። እሱ ልክ እንደጀመረ ይሄ ማእሙሙ ምን ያደርጋል? አብሮት ይጀምራል ማሰላመት ማለት ነው። ይሄም እጅግ የተጠላ ስራ ነው ማለት ነው። ይሄም የተጠላ ስራ ነው ማለትም ከማእሙሙ ጋር እኩል መሄድም ምንድነው? ትክክለኛው አይደለም ማለት ነው። አራተኛው ወደ ኋላ መቅረት። አሁን እቺ ምናልባት ብዙ ሰዎችን ታገኛለች። በተለይ በመጨረሻው ስጁድ፣ መጨረሻ ስጁድ አንዳንዱ ሰው ይቆይና ዱዓ ለማድረግ ይቆያል ከኢማሙ ወደ ኋላ ቀርቶ። ምክንያቱም የሚያልፈው ነገር የለም፣ ተሕያት ረጅም ነው፣ እደርስበታለሁ ብሎ ስለሚተማመን ይቆይና እዛው ውስጥ ስጁድ ያደርጋል፣ ዱዓ ያደርጋል። እስቲ እንመልከት ወደ ኋላ መቅረት። በሰላት ድርጊቶች ውስጥ ከኢማሙ ወደ ኋላ መቅረት ሁለት ሁኔታዎች አሉት።
አንደኛው ያለ ምክንያት ያለ ዑዙር ከሆነ፣ ያኔ ምንም ሰበብ ሳይኖረው ምንም ምክንያት ሳይኖረው ወደ ኋላ የሚቀር፣ ኢማሙ ከዚያ ሩኩን ሳይወጣ ከደረሰበት ምንም የለበትም። ይሁን እንጂ ከሱናው ውጭ ነው። አንድ ሰው ወደ ኋላ ቢቀር አሁን ይሄ ችግሩ ይሄ ነው። ይደርስበታል ወይስ አይደርስበትም? ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሁን ይደርስበታል ወይስ አይደርስበትም ነው ችግሩ። ወደ ኋላ ቆይቷል። በተለይ በሱጁድ ላይ ከሆነ፣ ሱጁድ ላይ ከሆነ ከሱጁድ ቀና፣ ወአለይኩም ሰላም ወራህመቱላህ፣ ከሱጁድ ቀና ማለት ከሆነ አብዛኛውን ጊዜ አይደርስበትም። በተለይ ሁለተኛ ጀማዓ የሚያሰግዱ ሰዎች ፈጣኖች ናቸው። ቆይቶ ስለመጣ ቶሎ ቶሎ ሰላት ይሰግዳል። ወይ መንገደኛ ነው ወይ የሆነ ነገር ከዛኛውም ክፍል ማምጣት ትችላላችሁ። ይሄ ምናልባት ሰባራ እንዳይሆን ተጠንቀቅ። Achi deemi hulaa sanii fidi. Achi fidadhu. ተግባባን። አሁን መጠንቀቅ ያስፈልጋል። አሁን ለምሳሌ የመጀመሪያው ስጁድ ነው። አላሁ አክበር ብሎ ስጁድ ወርዷል ኢማሙ። سبحان ربي الأعلى سبحان ربي الأعلى وبحمده سبحان ربي الأعلى ይላል ስጁድ ውስጥ። አሁን ማእሙሙም ተከትሎ ስጁድ ውስጥ ገብቷል አልገባም? ገብቷል። አሁን አብረው አንድ ላይ ስጁድ ላይ ናቸው። ከዛ አላሁ አክበር ብሎ ኢማሙ ቀና ይላል። በዚህን ጊዜ ትንሽ ቆየት ይላል ማእሙሙ፣ ቶሎ አልተነሳም። ቶሎ ቀና አላለም፣ ቆየ፣ ወደኋላ ቀረ። አሁን በዚህን ጊዜ ኢማሙ ምን እያደረገ ነው? ምን እያደረገ ነው? No፣ አተህያት አይደለም፣ የመጀመሪያው ስጁድ ነው። رب اغفر لي ላይ ነው አይደል እንዴ? رب اغفر لي ረጅም ነው አጭር ነው? አጭር ነው። አሁን በዚህን ጊዜ እሱ ማእሙሙ የት ነው ያለው? ሱጁድ ውስጥ ነው ያለው። ኢማሙ ደግሞ የት ነው ያለው? ኢማሙ رب اغفر لي ላይ ነው። አሁን በዚህ ጊዜ እሱ ቀና ሊል ሲል፣ ማእሙሙ ቀና ሊል ሲል ኢማሙ رب اغفر لي ን ይጨርስና አላሁ አክበር ብሎ ወዴት ይወርዳል? ወደ ሁለተኛ ስጁድ ይወርዳል። ያ ማእሙሙ ስጁድ ካረገበት ቀና ይላል። ኢማሙ ደግሞ ወዴት ይሄዳል? ወደ ስጁድ ይሄዳል። አሁን ኢማሙን رب اغفر لي በሚልበት ጊዜ፣ በሚቀመጥበት ጊዜ ከኢማሙ ጋር እኩል መቀመጥ በሰላት ውስጥ ፈርድ ነው ዋጅብ ነው? ሩኩን ነው ወይስ ዋጅብ ነው? ሩኩን ነው ወይስ ዋጅብ ነው? እዚህ ጋር እስቲ ሩኩን ነው ዋጅብ ነው? እስቲ እነሱ የሚመልሱ፣ እናንተም እጅ እያወጣችሁ። ጥያቄው በሁለቱ ስጁዶች መካከል መቀመጥ፣ ከዛኛው ክፍል አምጡ። ሙሉ ነው። ከዛም ችግር የለውም። ሰው ካለም ችግር የለም። ግቡና ውሰዱ። ችግር የለውም። አብራችሁ ትሂዱ። ከዛኛው ክፍል አምጡ። አብራችሁ ትሂዱ። ችግር የለውም። ተግባባን? ጥያቄው ግልጽ ነው። እሺ፣ ኋላ ላይ corner ላይ ሩኩን። ሌላ መልስ። አይ፣ ሌላ አይነት መልስ፣ ሌላ መልስ፣ የተለየ መልስ፣ ሌላ መልስ የላችሁ? በግድ ሌላ እንድትሉ ፈልጌ ነው። እሺ፣ በጣም ጥሩ። እዚህ ጋር መልሶች ተመልሰዋል። ለምሳሌ ፈያን ፋያ ዋጅብ፣ ዛህራ ሰዒድ ሩኩን። ሌሎቻችሁስ አልፎኝ ይሆናል። እሺ፣ ሀያት ነስሮ ሩኩን። ሀያት ነስሮ የት ነው ያለሽው? እንትንሽን አልወሰድሽም። እሷ ነች ያሸነፈችው ባለፈው ሞባይል። ሀያት ነስሮ እባክሽን ደውይና ሞባይልሽን ውሰጅ። ካልፈለግሽው እዚህ ጋር ማሻአላ ብዙ ሸባቦች አሉኝ። ይኸው ተመልከቷቸው። ብዙ ሸባቦች አሉን ሞባይሉን የሚፈልጉ። ይሄ ሁሉ ሸባብ ሞባይል ፈላጊ ነው። እምቢ ካላችሁ ለነሱ ነው የምሰጠው። እሺ፣ ትክክል ነው። ኻሊድ ሀይሩ፣ ኡሙ ቢላል፣ ኻሊድ ሀይሩ ሩክን ይላል። ኡሙ ቢላል ሱጁድ ምንድን ነው ሁክሙ? እሺ፣ ሪም ሰዒድ ዋጅብ፣ እስላም ነው ህይወቴ ሩኩን። እሺ፣ መልሱ ትክክለኛው ምንድን ነው? ሩኩን ነው። ስለዚህ አሁን በሩኩን ላይ እኩል መገናኘት አለባቸው ወይስ የለባቸውም? ኢማሙና ማእሙሙ የግዴታ አንድ ቦታ ላይ ሩኩን ላይ እኩል መገናኘት አለባቸው።
ሩኩን ኢማሙ በሚሰራበት ጊዜ ማእሙሙም ሩኩን መስራት አለበት። ወአለይኩም ሰላም ወራህመቱላህ። ኢማሙ ሩኩን በሚሰራበት ጊዜ ማእሙሙም ሩኩን መስራት አለበት። አብሮት አንድ ቦታ ላይ ሊገናኙ ይገባል። ስለዚህ አሁን ይሄ ማእሙም፣ አሁን ቅድም ምሳሌ የሰጠነው ማእሙም ሰላቱ አምልጦታል፣ ሩኩኑ አምልጦታል ወይስ አላመለጠው? አምልጦታል። ስለዚህ ያቺ ረክዓ ምን ትሆንበታለች? ትበላሽበታለች። ያቺ ረክዓ ትበላሻለች። ነገር ግን የግዴታ ኢማሙን ይከተላል ወይስ አይከተልም? የግዴታ ኢማሙን ተከትሎ ይሄዳል። አምጡ አምጡ፣ ችግር የለውም። ሂድና ውሰዱ ከዛ። እሺ ግልጽ ነው፣ ግልጽ አይደለም? ያልገባው ሰው አለ? እንደገና መልሼ ስለምጠይቅ ማለት እናንተ ችግር የለውም። አሁን የመጣችሁ ጥያቄውን አልደረሳችሁበትም።
እሺ እንትን ላይ ማለት ነው፣ ሲቀመጥ አሁን ከሩኩን ሲያርፍ ማለት ሲቀመጥ ከኢማሙ ጋር ኢማሙ ቀደም ማለት የለበትም።
ትንሽ ከፍ ድምፅን ከፍ አድርግ።
ኢማሙ ቀደም ማለት የለበትም።
ኢማሙ ይቀድመዋል፣ ይሄ ግዴታ ነው። ነገር ግን ኢማሙ ቀድሞት ቁጭ ካለ በኋላ እሱ ምን ማድረግ አለበት? ቀና ብሎ መጥቶ መቀመጥ አለበት ኢማሙ ላይ ለመድረስ። አሁን ችግሩ ምሳሌው የተነሳው ከምን የተነሳ ነው? ከመዘግየት ነው? ከምን የተነሳ ነው? ከመዘግየት የተነሳ ነው። አንዳንዱ በጣም ይዘገያል፣ ከኢማሙ በጣም ወደ ኋላ ይቀራል። ምን እስኪሆን ድረስ? ሩክን እስኪያልፈው ድረስ። አሁን ይሄ ሰው ሩክን አልፎታል፣ ያቺ ረክዓ ውድቅ እንድትሆንበት ሆኗል። ስለዚህ አንዘገይ ማለት ነው ባጭሩ። መዘግየት የለብንም፣ ከኢማሙ ብዙ ወደ ኋላ መቅረት የለብንም ነው። እሺ እንቀጥል። አንደኛው እንግዲህ ያለ ምክንያት ያለ ዑዙር ከሆነ ኢማሙ ከዚያው ሩኩን ሳይወጣ ከደረሰበት ምንም የለበትም። ይሁን እንጂ ከሱና ውጭ ነው። ቢደርስበት እንኳን ቆይቶ ኢማሙ ላይ ቢደርስም ሱናን ኺላፍ ሰርቷል፣ ከሱና በተቃራኒ ሰርቷል። መዘግየት የለበትም። ኢማሙን እርምጃ በእርምጃ መከተል አለበት። ማእሙሙ ወደ ሩኩን ከመግባቱ በፊት ኢማሙ ከዚያ ሩኩን ከወጣ ሰላቱ ይበላሻል። አሁን አያችሁ፣ ማእሙሙ ወደ ሩኩኑ ከመግባቱ በፊት ኢማሙ ከዚያ ሩኩን ከወጣ ሰላቱ ይበላሻል፣ እያወቀና ሆን ብሎ ከሆነ ማለት ነው። ሁለተኛው አሁን ይሄ አንደኛው ምሳሌ ነው። ሁለተኛው በዑዙር ከሆነ፣ በችግር ምክንያት፣ ለምሳሌ ማእሙሙ አንቀላፍቶ ከሆነ ወይም ደግሞ ኢማሙን መስማት ካልቻለ ኢማሙ ማእሙሙን ኋላ በቀረበት ቦታ ላይ ከመድረሱ በፊት የማእሙሙ ዑዙር ከተወገደ ከኢማሙ ወደ ኋላ የቀረበትን ነገር ይፈጽምና ኢማሙን ይከተላል። ኢማሙን ምን ያደርጋል? ለምሳሌ አሁን ይሄ በምሳሌ ነው የበለጠ ግልጽ የሚሆንልን። ለምሳሌ እሱ ቆሞ እያለና፣ ማለትም ማእሙሙ ማለት ነው፣ ቆሞ እያለና ኢማሙ ሱጁድ ላይ እያለ ዑዝሩ ከተወገደ ሩኩ አድርጎ ከዚያም ቀና ብሎ ሱጁድ ወርዶ ኢማሙን ይከተላል። እሱ ወደ ኋላ በቀረበት ቦታ ላይ እያለ ዑዝሩ ሳይወገድ ኢማሙ ከደረሰበት፣ ለምሳሌ በቆመበት ከኢማሙ ወደ ኋላ ቀርቶ ከዚያም ኢማሙ በዚያው በቆመበት ከደረሰበት ኢማሙን ይከተልና ኢማሙ ሲጨርስ አንድ ረክዓ ይጨምራል ይላል። ማለትም አንድ ሰው ችግር አለበት፣ በአሞት ይሆናል፣ በበሽታ ይሆናል፣ በእንቅልፍ ይሆናል፣ በተለያየ ነገር አንቀላፍቶ ሊሆን ይችላል፣ ሰላቱን በማያበላሽበት ሁኔታ። እናም እሱ ቆሞ እያለ ኢማሙ ሩኩ አደረገ። ኢማሙ ምን አደረገ? ሩኩ አደረገ። ኢማሙ ሩኩ ላይ አልደረሰበትም። ኢማሙ ሰላቱን ቀጥለው እዛው እሱ ባለበት ቦታ ላይ ተመለሱበት፣ እሱ ከዛ ቦታ ሳይቀይር ማለት ነው። በዚህን ጊዜ ያቺ ረክዓ ትቆጠርለታለች? አትቆጠርለትም? አትቆጠርለትም። አልፎታል። ኢማሙን በስርዓቱ ምን አላደረገም? በስርዓቱ አልተከተለም ማለት ነው። እሺ ቅድም ባልኩት መሰረት እስቲ ሁለት ሰው እዚህ ጋር እንፈልጋለን። ሁለት ሰው እዚህ ጋር ሰይድ ና እዛ ጋሩን አንድ ሰው ሌላ። አሁን እነዚህ አራት ነገሮች በምሳሌ እንመልከታቸው። እዚህ ጋር እዚህ ጋር ነው፣ እዚህ ጋር ነው። ምናልባት ልጆቼ እንዴት እንደሚያዩ አላውቅም። እዚህ ጋር ከመጀመሪያው ምሳሌ እንጀምራለን። ገጽ 152 ላይ በአንደኛው እሽቅድድም የሚለው ማለት ነው። አሁን ለምሳሌ ማን ነው ኢማም? እንዴት በግራው ትሆናለህ ታዲያ? አዎ ቦታ ቀይር።
አለይኩም ሰላም ወረህመቱላህ። ግቡ። እሺ፣ አሁን ይህንን ምሳሌ እንመልከት፣ የበለጠ እንዲገባን ነው። እሽቅድድም የሚለው ሁለታችሁም ገብቷችኋል? አሁን በእሽቅድድም አንተ አስነካው እንዳይቀድም ኢማሙ በምንም ታምር እንዳይቀድም። አሁን የምንመለከተው ምንድን ነው? ማን ኢማሙ ማን ነው? ሰይድ ነው። ጠይብ፣ በስተግራ ያለው ሰይድ ነው። ሰይድ እጅን አውጣ። አዎ፣ ይሄ ኢማሙ ነው። ማእሙሙ ማን ነው? እጅ አውጣ። እሺ፣ ይሄ ኢማሙ ነው። እንግዲህ እዚህ ጋር የሚያዩት ወንድሞቼ እንዲረዱ ነው። እሺ፣ አሁን እሽቅድድም ብለናል። አንድ ሰው ማእሙም ሆኖ ኢማሙን የሚሽቀዳደም፣ ኢማሙን የሚቀድም ሰላቱ ይበላሻል ብለናል ቅድም ምሳሌውን ስንመለከት። እሺ፣ አሁን ተክቢረቱል ኢሕራም ነው እንበል። ግቡ ግቡ። ትንሽ ወደዚህ ጠጋ። እሺ፣ በሩ መለስ አድርጉ። አሁን እሽቅድድሙ እንዴት እንደሆነ እናያለን። ተክቢረቱል ኢሕራም ልክ ተክቢራ እንደሚያደርግ ሰው እጅ ምልክት ብቻ አያችሁ። አሁን ድገመው እንደገና። እየቀደመው ነው። እሺ፣ ሩኩዕ አድርግ። አሁን እኩል ነው የሄድከው፣ አልቀደምከውም። ቅደም። እንደገና እንደገና። አያችሁ፣ አሁን እንደዚህ አንዳንዱ እንደዚህ ይቀድማል፣ ኢማሙን ይቀድማል። በዚህ አይነት መልኩ ከሆነ ይሄ እሽቅድድም የምንለው በዚህ አይነት መልኩ ነው ማለት ነው። ይሄ ሰው ተሳስቷል አልተሳሳተም? ተሳስቷል፣ ሰላቱ ይበላሽበታል። ይሄ የመጀመሪያው ምሳሌ ነው። ወደ ሁለተኛው ምሳሌ እንመጣለን። መከተል ነው ብለናል። መከተል አሁን ቅድም መከተልን ስንገልጽ ኢማሙ ንግግሩን አላሁ አክበር ብሎ ካበቃ በኋላ ነው ንግግር የሚጀምረው ብለናል። በሰውነቱም የሚንቀሳቀሰው አላሁ አክበር ብሎ ሩኩዕ፣ ኢማሙ ሩኩዕ ላይ ከደረሰ በኋላ ከዛ በኋላ ነው ማእሙሙ የሚከተለው። እሺ፣ በዚህ ምሳሌ እንያ። አሁን በስርዓቱ በመከተል አላሁ አክበር፣ ሩኩዕ አድርግ። በጣም ጥሩ። አያችሁ፣ አሁን በስርዓቱ ነው የተከተለው። እሱ ሩኩዕ ካደረገ በኋላ፣ ኢማሙ ሩኩዕ ካደረገ በኋላ ነው ማእሙሙ ሩኩዕ ያደረገው። እንደገና አንድ ጊዜ ሩኩዕ። ይሄ ነው መከተል ማለት። ይሄ አሁን በስርዓቱ ኢማሙን ተከትሎታል። ይሄ ስንተኛው ምሳሌ ነው? ሁለተኛው ምሳሌ። ሶስተኛው ምሳሌ እኩል መሄድ፣ ከኢማሙ ጋር እኩል፣ ኢማሙ አይቀድመውም፣ ማእሙምም አይቀድምም። እሺ፣ ሶስተኛው ምሳሌ ሩኩዕ ይሻላል። አዎ።
አላሁ አክበር።
ትንሽ ቆየ። እንደገና።
አላሁ አክበር።
ሀሳብ ገብቷል። ከሱ ጋር እኩል ነው የምትሄደው። አዎ፣ ሶስተኛው ምሳሌ ላይ ነው። እሺ፣ ሶስተኛው ምሳሌ።
አላሁ አክበር።
አያችሁ፣ እኩል ነው ቀና፣ እኩል ነው እጅ ያነሱት፣ እኩል ነው ለሱጁድ የወረዱ፣ ቀና ሲሉም እኩል ነው ቀና ያሉት። እንደገና።
አላሁ አክበር።
አብዛኛው ሰው ይሄንን ነው የሚሰራው። ይሄም ስህተት ነው፣ ሱናውን አልተከተለም ብለናል። አራተኛው ምሳሌ ምንድን ነው? አራተኛው ምሳሌ በጣም ወደኋላ የሚቀረው ነው። ወደኋላ ምን ማድረግ? ወደኋላ መቅረት ነው። አሁንም ሩኩ ይሻላል፣ ያው ለምሳሌ እንዲታይ አሁን በጣም ወደኋላ መቅረት አለበት። ያለው
አላሁ አክበር።
በጣም ከቆየ በኋላ በስርዓቱ አልተከተለም ኢማም። በተለይ ቀና በማለት ላይ አድርገው። እሺ ውረዱ እንደገና ሱጁድ፣ ሩኩ።
አላሁ አክበር።
ሰሚ አላህ።
ሰሚዐ አላሁ ሊመን ሐሚደ።
አያችሁ ምን ያህል እንደቆየ። ኢማሙ ፈጣን ኢማም ቢሆን ኖሮ የት ደርሷል? ሱጁድ ላይ ደርሷል። ስለዚህ ማድረግ ያለብን በስርዓቱ መከተል ነው ኢማሙን። ኢማሙ ሩኩዕ ካደረገ ከሱ በኋላ በቀጥታ ማድረግ፣ ሱጁድ ካደረገ ከሱ በኋላ ማድረግ። ትክክለኛው ይሄ ነው። ትክክለኛውን እንደገና ደግመን እንስራው። አላሁ አክበር።
አላሁ
በጣም ጥሩ። ሩኩዕ
አላሁ አክበር።
ይሄ ነው በስርዓቱ መከተል ማለት። ጀዛኩሙላህ ኸይር። በጣም እናመሰግናለን። አላህ ጀዛችሁን በጀነት ይመልስላችሁ። እሺ እንግዲህ ይሄ እነዚህን አራቱን ምሳሌዎች በዚህ አይነት መልኩ ተመልክተናል ማለት ነው። ስለዚህ ትክክለኛው አሁን መጨረሻ ላይ ደግመን ያደረግነው ስለሆነ ኢማሙን በስርዓቱ መከተል ያስፈልገናል ማለት ነው። እሺ ቢላዶች ከመሄድ ከፈለጋችሁ ያው ዛሬ ደርሳችን እዚህ ላይ ቆምና ወደ ጥያቄና መልስ እንገባለን። ግልጽ ነው አይደለም? አሁን ያልገባው መጠየቅ ይችላል። ጥያቄ ግልጽ ያልሆነ ካለ መጠየቅ ይችላል። እሺ ሸምስ።
ጥያቄ ግልጽ ነው። አሁን ወደ ኋላ ነው መቅረቱን በተመለከተ አሁን ሀገር ቤት ያሉ የመስጂድ ኢማሞች ሲሆኑ ወደ ኋላ የሚቀሩ አሉ። ኢማሞች ሙአዚኖች ባይ አይሉም። ለምሳሌ በሩኩን ላይ ከደረሱ ችግር የለውም።
ሩክኑ ላይ እኩል ከደረሰበት ችግር የለውም። አሁን ለምሳሌ ዋትሳፕ ተከታታዮች አላችሁ እዚህ ውስጥ በግሩፓችን ላይ። እሺ አሁን የሆነ ደርስ አድርገናል። ይሄም ኢማሙን ሩኩዕ ላይ መድረስ፣ በተለይ ኋላ ቆይቶ የሚመጡ ሰዎች አሉ። ኢማሙ ሩኩዕ ካደረገ በኋላ መስጂድ ይገባል፣ ወይ ደግሞ ከገባ በኋላ ኢማሙ ሩኩዕ ያደርጋሉ። በዚህን ጊዜ የትኛው ነው ትክክል የሚለውን ሰፋ አድርገን ተመልክተናል። ምን ይላሉ እንግዲህ አጠር አድርጌ ይሄንን እንትን ስል ስንከልሰው አላሁ አክበር ብለው ኢማሙ ሩኩዕ ላይ ናቸው። አሁን እሱ ከኋላ ይመጣና ምን ያደርጋል? አላሁ አክበር ብሎ መጀመሪያ የግዴታ ቀጥ ብሎ መቆም አለበት። አሁን ስህተቱ ብዙ ጊዜ የሚሰራው እዚህ ጋር ነው። ስህተቱ የሚሰራው የቱ ጋር ነው? አንዳንዱ ከውጭ እንደመጣ አላሁ አክበር ብሎ ምን ያደርጋል? በቀጥታ ወደ ሩኩዕ ይወርዳል። ተክቢረቱል ኢሕራም የመጀመሪያው የመክፈቻ ተክቢራ ቦታው ምኑ ጋር ነው? ቀጥ ብሎ ከቆመ በኋላ ነው። አልቅያሙ ማአል ቁድራ አይደለ እንዴ? ከችሎታ ጋር ቀጥ ብሎ በመቆም ነው። ተክቢረቱል ኢሕራም የምናደርገው ቀጥ ብለን ከቆምን በኋላ ሰፍ ውስጥ እገባለሁ፣ ቀጥ ብዬ ቆማለሁ። ከዛ በኋላ አላሁ አክበር ብዬ ከዛ በኋላ ለሱጁድ ለሩኩዕ ወርዳለሁ። አሁን እዚህ ጋር ዑለማዎች ትንሽ ጊዜው ጠባብ ስለሆነ ሩኩዕ ውስጥ የምንቆየው ሁለቱንም በአንድ ንያ ሁለቱንም በአንድ ተክቢራ ንያውን አድርጎ ቢያደርገው ይበቃል ይላሉ። ነገር ግን በላጩ አላሁ አክበር ብሎ ይሄ ግዴታ አላሁ አክበር ብሎ ተክቢረቱል ኢሕራምን ማድረግ፣ ከዛ በኋላ ምን ያደርጋል? ሩኩዕ ያደርጋል አይደል እንዴ? አሁን እሱ ጎንበስ ብሎ ጉልበቱን በያዘበት ጊዜ ልብ በሉ፣ አሁን እሱ ጉልበቱን በያዘበት ጊዜ ኢማሙ ገና ከቦታው ያልተንቀሳቀሰ ከሆነ ሩኩዑ ትክክል ነው። ልክ እሱ ጉልበቱን እንደያዘ ጉልበቱ ላይ እጆቹ እንደደረሱ ኢማሙ እኩል ማለትም አሁን ለምሳሌ ይሄ ኢማም ነው፣ ይሄ ማእሙሙ ነው። አሁን ከውጭ የመጣው አሁን ኢማሙ ምን ላይ ናቸው? ሩኩዕ ላይ ናቸው። እሱ መጣና አላሁ አክበር አለና ከዛ በኋላ አላሁ አክበር ብሎ ወዴት ወረደ? ልክ እሱ ሩኩዕ ላይ እንደደረሰ እጁን ጉልበቶቹ ላይ እንዳሳረፈ ምን አደረጉ ኢማሙ? ሰሚዐ አላሁ ሊመን ሐሚዳ አሉ። አሁን እዚህ ጋር ደርሶበታል። ለአፍታም ቢሆን አልደረሰበትም። ለአፍታም ቢሆን ደርሶበታል። ጉልበቱን በያዘበት ጊዜ ኢማሙ ሩኩዕ ውስጥ ካሉ ሩኩዑ ትክክል። ሱብሓነ ረቢየል ዐዚም የሚለውን እንኳን ከሳቸው ጋር ባይል፣ ሱብሓነ ረቢየል ዐዚም ማለት በሰላት ውስጥ ሁክሙ ምንድን ነው? ዋጅብ ነው። አሁን ሩክኑን ደርሶ እሱ ሩኩዕ ማድረግስ ምንድን ነው? ሩኩን ነው ዋጅብ ነው? ሩኩን ነው። አሁን እሱ ሩክኑን ደርሶበታል አልደረሰበትም? ሩክኑን ደርሶበታል። ከዛ በኋላ ኢማሙ ሰሚዐ አላሁ ሊመን ሐሚዳ ባሉበት ጊዜ እሱ ምን ያደርጋል? ቶሎ ብሎ ሱብሓነ ረቢየል ዐዚም ይልና ከዛ በኋላ ረበና ወለከል ሐምድ ብሎ እሳቸው ቆመው እያሉ ሊደርስባቸው ይገባል። ምክንያቱም አረፍዑ ምን ايش ምን ሩኩዕ፣ ከሩኩዕ ቀና ብሎ መቆም ራሱ ምን ራሱን የቻለ ምንድን ነው? ሩኩን ነው። ከዛ በኋላ አልእዕትዳሉ ሚንሁ ሩኩን ነው። ስለዚህ እሱ ከሩኩዑ ቀና ብሎ ቀጥ ብሎ ከቆመ ኢማሙ እሱም ደግሞ ከዛ በኋላ እሳቸው ቆመው እያለ ከደረሰባቸው ሰላቱ ትክክል ነው። ነገር ግን አሁን እንዳይቀድሙት አሁን እዚህ ጋር ኢማሙ ከሩኩዕ ቀና ብለው ቆመዋል። እሱ ሩኩዕ ውስጥ ነው ያለው። ከዛ በኋላ ረበና ወለከል ሐምድ ብሎ ቀና አለ። በዚህን ጊዜ እዚህ ጋር ሊደርስባቸው ይገባል። ከዛ በኋላ አላሁ አክበር ብሎ ለሱጁድ ሲወርዱ ከዛ በኋላ አብሮ ይወርዳል። ይሄም ማለት ሩኩን ላይ እያሉ በሩክኑ ላይ ከደረሰባቸው ሰላቱ ትክክል።
እዚህ ጋር ጥያቄ አለ።
እሺ።
ለምሳሌ ኢማሙን ላያየው ይችላል። እሱ ሩኩዕ ላይ መኖሩን ኢማሙን አያየውም።
በጣም ጥሩ። በጣም ጥሩ።
በ mic ነው፣ በ speaker ነው የሚሰማው።
አዎ።
አንዳንድ ኢማሞች mic ኡን ፍለጋ ከቆሙ በኋላ ተክቢር ያደርጋሉ።
በጣም ጥሩ።
በዛን ጊዜ እንዴት ነው?
ይገምታል። አሁን ይሄንንም በዛው ደርስ ላይ ተናግረናል። ምንድን ነው ይገምታል። ይገምትና ደርሼበታለሁ የሚል ግምት ከያዘ ይቀጥላል። ሰላቱን እንደገመተ እንደደረሰበት ቆጥሮ ይሄዳል። ነገር ግን አይ አልደረስኩበትም ብሎ ከተጠራጠረ ምን ያደርጋል? ያቺን ረካዓ እንደሌለች ይቆጥርና ሌላ ረካዓ ይጨምርና ይሰግድና ሱጁድ ሰህው ያደርጋል። እንደገና እኩል ጥርጣሬም ከያዘ ልክ በሱጁድ ሰህው እንደምናደርገው ማለት ነው። እኩል ጥርጣሬም ከያዘ በዚያው መልኩ አነስተኛው ማለትም አልደረስኩም የሚለውን ይይዝና ሰላቱን ይቀጥላል። ከዛ አንድ ረካ ጨምሮ ከዛ በኋላ ሱጁድ ሰህው ያደርጋል። ኢንሻአላህ ግልጽ ነው።
ግን ኢማሙ ማለት ነው ልክ ሩኩን ላይ ያው ከደረሰበት ጉልበቱ ልክ እንደያዘ ቀና ቢል ይህ ሰው አግኝቷል ማለት ነው።
አዎ፣ ኢማሙ እሱ ሩኩዕ ባደረገበትና ጉልበቱን በነካበት ጊዜ፣ ጉልበቱን በያዘበት ጊዜ ኢማሙ ገና እዛው ውስጥ ካሉ ይኸውልህ እንደዚህ ከሆነ ትክክል አይደለም።
ቀና ካሉ ወደ ጉልበቱ
አሁን በምልክት እንስጥ። አሁን እዚህ ጋር ኢማሙ ናቸው፣ ይሄ ማእሙም ነው፣ ቆሟል። እሱ ለሩኩዕ ምን አደረገ? ወረደ። እሳቸው ቀና ካሉ በዚህ አይነት መልኩ ከሆነ አልደረሰባቸውም። ነገር ግን አሁን ይሄ ኢማም ነው፣ ይሄ ማእሙም ነው። እሱ አላሁ አክበር ብሎ እዚህ ጋር ደረሰ፣ ኢማሙ ቀና አሉ። አሁን ላፍታም ቢሆን ደርሷል አልደረሰም? ደርሷል። ላፍታም እንኳን ከደረሰ ደርሶበታል። ነገር ግን አሁን እንዳልኩት እሱ ሲወርድ ኢማሙ ቀና ካሉ አልደረሰባቸው። ግልጽ ነው። እሺ፣ ሌላ ጥያቄ?
ሶስተኛው ላይ በሩኩ እና በስጁድ
እሺ።
ኪታብ የሌለው ሰው ይወስዳል።
ኪታብ የለውም። እሺ፣ አንድ ሰው መጥቶ ይውሰድላችሁ። ከእሱ ጋር ሄድና ና ሂድና ኪታቡን ይዘህ ተመለስ። ሶስተኛው።
ሶስተኛው በሩኩ በስጁድና በሌሎችም ውስጥ የሚደረጉ አዝካሮች ሙዋፈቃ ካደረገ አይጠላም ይላል እዚህ ጋር።
አዎ፣ ይሄ ማለት ይሄ ግልጽ አይደለም ወይስ ምንድን ነው ጥያቄ? ጥያቄው ምንድን ነው? እዚህ ጋር ምን ይላል? በሩኩዕ በሱጁድ እና በሌሎችም ውስጥ በሚደረጉ አዝካሮች ሙዋፋቃ ካደረገ አይጠላም ይላል። ቅድምም ገልጫለሁ። እንዴት ነው? አሁን ለምሳሌ ኢማሙ ሱጁድ ውስጥ ነው ያሉት። አሁን እሱም አላሁ አክበር ብሎ ምን አደረገ? ሱጁድ አደረገ። ኢማሙ ምን ይላሉ እዛ ውስጥ? እሱም አብሮ ምን ይላል? እኩል ከሳቸው ጋር ከሄደ ችግር የለውም ነው። አሁንም ቀና ሲሉ ምን ይላሉ? አላሁ አክበር ብለው ይላሉ። ከዛ ይቀመጣሉ አይደል እንዴ? ምን ይላሉ? ረብ اغفر لي وارحمني إلى آخره ይላሉ አይደል? እሱም ቀና ይልና ከሳቸው ተከትሎ ቁጭ ባለበት እሳቸው ሲሉ አብሯቸው ይላል። ይሄ አይጠላም በአዝካሮች ውስጥ፣ የሰላት ውስጥ አዝካሮች። እሺ፣ ሌላ ከደርሱም ውጭ ከሆነ ዛሬ ችግር የለም፣ ጊዜ ስላለ ትንሽ አንድ 5 ደቂቃ 7 6 ደቂቃ አለ። እሺ፣ ኋላ ላይ።
ኢማሙ ሰሚ አላሁ ሊመን ሐሚዳ ኢማሙ ማእሙሙ ማለት ያለበት ረበና ለከ ሐምድ ነው።
አዎ። አ
ረበና ለከ ሐምድ ነው።
ማእሙም የሚለው በጣም ጎበዝ ጥያቄ፣ በጣም ጥሩ ጥያቄ ነው የጠየቀው።
ማእሙም የሚል።
አሁን ኢማሙ ሩኩ አድርገዋል አይደል እንዴ? እኔም ሩኩ አደርጋለሁ፣ ማእሙም ነኝ። ኢማሙ ምንድነው ቀና ሲሉ የሚሉት? ሰሚዐ አላሁ ሊመን ሐሚዳ ነው የሚሉት። እኔ ምንድን ነው የምለው? ረበና ወለከል ሐምድ ነው የሚለው። እኔ የምለው ምንድን ነው? ማእሙም የሚለው ረበና ወለከል ሐምድ ነው የሚለው፣ ወይ ደግሞ አላሁመ ረበና ወለከል ሐምድ። ሰሚዐ አላሁ ሊመን ሐሚዳ አይልም ማእሙም። ሰሚዐ አላሁ ሊመን ሐሚዳ የሚሉት ሁለቱ ሰዎች ብቻ ናቸው። ማን ነው? ኢማምና ለብቻው የሚሰግድ ሰው ነው። ማእሙም ከሆነ አይለውም። በሱ ላይ ግዴታ አይደለም፣ ዋጅብ አይደለም። እዚህ ጋር ጥያቄ አለ። ጀዛከላሁ ኸይር። ጥያቄ አንድ ሰው ይሄ ችግር የለውም። ሐሊማ ጀማል ችግር የለውም፣ ችግር የለውም። ቢቀራም ባይቀራም ችግር የለውም። እሺ ሌላ እዚህ ጋር ያሉ ወንድሞች። እሺ
ኢማሙ ፋቲሃ በሚቀራበት ሰዓት ማሙሙ አብሮት የሚቀራው?
በጣም ጥሩ ጥያቄ። ይሄም መታወቅ ያለበት ነገር ነው። ምናልባት በደርሳችን ላይ እኔ እንጃ ከለቀኩት አላቅም፣ በዋትሳፕ ኢማሙ ቆመው ፋቲሃ በሚቀሩበት ጊዜ እኛም ቆመናል አብረን አይደለ እንዴ? ኢማሙ ፋቲሃ በሚቀሩበት ጊዜ እኔ ምንም አልቀራም፣ አዳምጣለሁ። ማእሙሙ ምን ማድረግ አለበት? ማዳመጥ አለበት ለኢማሙ። ኢማሙ ልክ እንደጨረሱ ምን ያደርጋል እሱ? ፋቲሃን መቅራት ይጀምራል። ከኢማሙ በኋላ ነው የምቀራው፣ ከኢማሙ ጋር እኩል አልቀራም። ይሄ ነው መከተል ማለት። ምክንያቱም አብሬያቸው እሳቸው ቢቀሩ ምን ሆንኩኝ? እንደ ቅድሙ አብሬያቸው ሄድኩኝ ማለት ሙዋፈቃ ያልነው ማለት። ስለዚህ ከእሳቸው ኢማሙ وإذا قرئ القرآن فاستمعوا له وأنصتوا ይላል አላህ سبحانه وتعالى። ቁርአን ከተቀራ ጸጥ በሉና አዳምጡ ይላል።
ወደ ቁርአኑ ሱራ ሲገባ ፋቲሃ ይቀራል።
አዎ ምናልባት እዚህ ጋር ኺላፍ ያለው ነገር ነው በዑለማዎች መካከል። ኢማሙ ማንኛውም ነገር ሲቀራ ማዳመጥ አለብን ነው፣ ቁርአንም ይሁን ፋቲሃም ይሁን፣ ማለትም ፋቲሃም ይሁን ከሌሎች የቁርአን ሱራዎችም ቢሆን። ነገር ግን እዚህ ጋር ሱረቱል ፋቲሃም በሰላት ውስጥ መስገድ ምንድን ነው? ሩኩን ነው። ሩኩን ሊቀር ይችላል አይችልም ይላሉ አንዳንድ ዑለማዎች። አንዳንዶቹ ደግሞ ኢማሙ ስለሚሸከምለት ችግር የለውም ይላሉ። ይሄ ትንሽ ኺላፍ ውዝግብ አለ በዑለማዎች መካከል። ስለዚህ በላጩ ይላሉ እንደነ ኢብኑ ባዝ ረሕመቱላሂ ዐለይሂ አንዳንድ ዓሊሞች በላጩ ቶሎ ቶሎ ብለህ ኢማሙ ዝም በሚሉበት በዚያች አጭር ጊዜ ውስጥ ቶሎ ብለህ መቅራቱ ይሻላል ነው ከኺላፍ ለመውጣት፣ ምክንያቱም ዋጅብነቱን ለማውረድ ከራስህ ላይ። ሌላ
ሰሞኑ ይቻላል። ሰሞኑ በተባለው
አዎ ችግር የለም።
አሁን ሰሞኑ በተባለው እንትን የሱጁድ ሰህው አወራረድ ማለት ነው። በዋጅብና በሩኩን ሲሆን በሩኩን የሆነ ጊዜ በሩኩን ሲሆን ነው ከሰላት መጨረሻ ላይ ስጁድ ሰህው የምናደርገው ወይስ በዋጅብ ነው? እዚህ ጋር
ከሰላም በፊት
ከሰላም በፊት የምናደርገው በሩኩን ብቻ ሲሆን ነው ወይስ በዋጅብ?
አሁን ይሄ ይለያያል በመጨመርና በመቀነስ ላይ።
እኮ በመጨመርና በመቀነስ ሆኖ ማለት ነው።
አዎ መጨመር ከሆነ በሁለቱም ጊዜ ከእንትን በኋላ ነው፣ ካሰላመተ በኋላ በመጨመር ከሆነ ለምን በሰላታችን ላይ ትርፍ ነገር አስገኝተናል።
ዋጅብ ከረሳ
በመቀነስ ከሆነ መቼ ነው? ከማሰላመት በፊት። እሺ በጥርጣሬ ሲሆን ሁለት አይነት አለው። ጥርጣሬ ወይ እኩል ጥርጣሬ ወይ አንዱ በላጭ። ማለትም ለምሳሌ ኢሻ ሰላት 3 ረክዓ ነው ወይስ 4 ረክዓ ነው የሰገድኩት ብሎ ይጠራጠራል። አሁን አራት ነች እቺ ነገር ወይስ ሶስተኛ ላይ ነኝ ብሎ ነው የሚጠራጠረው አይደል እንዴ? 3 የተረጋገጠ ነው የተረጋገጠ አይደለም? የተረጋገጠ ነው። አሁን ጥርጥሩ 4 ቁጥር ላይ ነው። እናም በዚህን ጊዜ አይ እኔ 4 ነው ብሎ ግምቱ ወደ 4 ካደለ 4ን ይዞ ሰላቱን ይቀጥልና መጨረሻ ላይ ካሰላመተ በኋላ ስጁድ ሰህው ያደርጋል። ነገር ግን ጥርጣሬው እኩል ከሆነ 3 ይሁን 4 ማወቅ አልቻለም። በዚህን ጊዜ ምን ያደርጋል? አነስተኛውን ይይዛል ብለናል። አነስተኛውን ይዝና ሰላቱን ይቀጥልና ከማሰላመት ስጁድ ሰህው ያደርጋል። ደርሱን እንደገና እየተመለከታችሁ እዩት። ኪታቡም ላይ አለ ኪታቡ ላይ፣ ፌስቡክ እንደገና ደግሞ ዩቲዩብ ላይም አለ። 2-3 ደርስ አለ። እሺ
ሌላ ጥያቄ ይቻላል?
አዎ ችግር የለም።
መስጊድ ላይ
መስጂድ ውስጥ መተኛት ችግር የለም። ያው ሆን ብሎ የእንቅልፍ ቦታ አያደርገውም እንጂ ያው ለምሳሌ ደክሞት ጋደም ቢል እና እንደዚህ የመሳሰሉ ነገር ኢንሻአላህ ምንም የለበት።
አሁንም አልገባኝም። ሁለት ጊዜ ሰላም ሲጨምር ነው ሲቀንስ?
ሲጨምር አዎ ሲጨምር ነው። ሀያት ነስሮ ድምጽ ሳይወጣ በመሰግድባቸው ሰላቶች ውስጥ ከፋቲሃ ሌላ የቁርአን አያ መቅራት አለብን ወይስ ኢማሙ የሚቀሩት በቂ ነው? አዎ እንግዲህ ድምጽ ሳይወጣ በሚቀራባቸው ሰላቶች ዙሁር እና አስር ሰላት አይደል እንዴ? አሁን እነዚህ ሰላቶች ስርያ እንላቸዋለን። በድብቅ ወይ ደግሞ በስር የምንቀራቸው ኢማሙ ድምፃቸውን ከፍ ሳያደርጉ የሚሰግዱባቸው ሰላቶች ናቸው። ኢማሙ የሚቀራው ሱረቱል ፋቲሓን ነው ወይስ ሌላ ሱራ አብሮ ይቀራል ነው? ኢማሙም ማእሙሙም ቁርአንን ማን ነው ፋቲሃንና ሌላም ሱራ አብሮ ይቀራል። ችግር የለም። ግልጽ ነው። ሀያት፣ ሀያት እባክሽን ትንሽን ውሰጅ ሞባይልሽ። እሺ፣ ሀሊመ ጀማል፣ سمع الله لمن حمده ብለን حمدا كثيرا طيبا مباركا فيه ሱጁድ መውረድ እንችላለን ወይንስ በሚል። አይ፣ ይሄ ሱና ነው፣ ሱና ነው። እንግዲህ እዚህ ጋር ጥያቄዋ سمع الله لمن حمده ربنا ولك الحمد أهل الثناء والمجد أحق ما قال العبد حمدا كثيرا طيبا مباركا فيه የሚለውን እነዚህ ጭማሬ ሱና ናቸው። سمع الله لمن حمده ربنا ولك الحمد እነዚህ ሁለቱ ብቻ ናቸው ዋጅቦች። ዋጅቡ سمع الله لمن حمده ና ربنا ولك الحمد ነው። سمع الله لمن حمده በኢማምና ለብቻው በሚሰግድ ሰው ላይ፣ ማእሙሙ ደግሞ እና ሌሎቹም ሁሉም ሶስቱም ربنا ولك الحمد የሚለውን ይሉታል። ከዛ በኋላ ያለው ሱና ነው። ከዚህ በኋላ ያለው ብንለውም ባንለውም ችግር የለውም። ብንለው ግን በላጭ ነው ሱና በመሆኑ። ሌላ ጥያቄ የመጨረሻ ጊዜው አልቋል። እሺ።
ስጁደ ሰህው ላይ ማለት ነው። እኔ ሳስብ ለምሳሌ መጨረሻ ስናሰላምት ማለት ነው የቀኙን አሰላምተን ስጁደ ሰህው መውረድ ይቻላል?
ተሳስተህ ብታሰላምት? አዎ፣ ችግር የለም።
ሳትሳስት።
ሆን ብለህ?
አዎ፣ ሆን ብለህ የቀኙን ብቻ።
አይሆንማ እንደዚህ። ተስሊመታን ነው የሚለው ሩክኑ፣ ሁለቱም ተስሊማዎች መሆን አለበት። ሁለቱንም ካሰላመተ በኋላ ከዛ በኋላ ስጁድ ሰህው ያደርጋል። ከዛ በኋላ እንደገና ያሰላምታል። አዎ፣ አንድ ብቻ አይሆን፣ ሁለቱም ነው፣ ተስሊመታን ነው የሚለው። እሺ፣ የመጨረሻ ያለው።
አንድ ሰው ለምሳሌ ልብሱ ያው እንትን አይደለም፣ ያው ንጹህ አይደለም።
ንጹህ አይደለም ሲባል ነጃሳ ነው ወይስ ቆሻሻ ብቻ?
ለምሳሌ ነጃሳ ሊሆን ይችላል።
እሺ።
ይህ ሰው ሳያሰግድ ከዛ በኋላ ከሰገደ በኋላ አስታውሰው።
እሺ።
ይህ መስገድ
መሆኑን፣ ነጃሳ መሆኑን ከሰላቱ በፊት አያውቅም ከሆነ ሰላቱን መድገም አለበት። ነገር ግን ሰላት ውስጥ ሲገባ የማያውቅ ከሆነ፣ ሰላቱን ከጨረሰ በኋላ ያየው ከሆነ አይደግምም ሰላቱ። ሰላት ውስጥ ሆኖ ካየው ደግሞ ማውለቅ የሚችለው ነገር ከሆነ፣ ለምሳሌ ጃኬት፣ ለምሳሌ ጫማ፣ ለምሳሌ ኮፍያ የመሳሰሉት መውለቅ የሚችል ነገር ከሆነ ቢያወልቀው አውራው የማይከፈት ከሆነ ያወልቀዋል። ነቢይ ሰለላሁ ዐለይሂ ወሰለም አንድ ቀን ሰሃባን ሲያሰግዱ እያሰገዱ እያለ ኹፋቸውን አወለቁ፣ ጫማቸውን። ሰሃባም አብረው አወለቁ እየሰገዱ እያለ። ከዛ ምን ነው አወለቃችሁ አሏቸው። እርሶ ሲያወልቁ አይተን አወለቅን ጫማችንን አሏቸው። እኔን ጅብሪል መጥቶ ነገረኝ፣ ኹፌ ላይ ነጃሳ እንዳለ ነግሮኝ ለዛ ነው ያወለቅኩት አሏቸው። እና እያለም ማውለቅ የሚችል ነገር ከሆነ ያወልቀዋል ማለት ነው። ወላሁ አዕለም። እንግዲህ አላህ ስብሓነሁ ወተዓላ በኸይር ላይ ሰብስበን፣ አላህ በደጉ ላይ ሰብስበን፣ አላህ ስብሓነሁ ወተዓላ በኸይር በደግ ሁሌ የምንገናኝ ያድርገን። አላህ ስብሓነሁ ወተዓላ የተማርነውን የምንሰራበት ያድርገን፣ የማንረሳው ያድርገን። አላህ ስብሓነሁ ወተዓላ የሚጠቅመንን ሁሌ የምንማር አድርገን፣ የተማርነውን አላህ ስብሓነሁ ወተዓላ የሚሰሩበት ያድርገን፣ የሰራንበትን የምንመነዳበት ያድርገን። ምንዳችንን ደግሞ አላህ ስብሓነሁ ወተዓላ ጀነተል ፊርደውስ ያደርግልን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይሰብስብልን። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይጨምርልን። አላህ ስብሓነሁ ወተዓላ ሸሩን ሁሉ ከኛ ያርቀው። አላህ ስብሓነሁ ወተዓላ ክፉን ሁሉ ከኛ ያርቀው። አላህ ስብሓነሁ ወተዓላ ከምቀኛ ከሸረኛ ያርቀን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም። አላህ ስብሓነሁ ወተዓላ ደጉን ኸይሩን ሁሉ ይሰብስብልን አንድ ላይ፣ ተውፊቁንም ይስጠን። አላህ ስብሓነሁ ወተዓላ በዚች ዱንያ ደስተኞች ያድርገን፣ በአኺራም ደስተኞች ያድርገን። የመጨረሻ ቃላችንን ላኢላሃ ኢለላህ ያድርግልን። يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا ذا الطول والإنعام، يا رب العالمين. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.